ጤና ይስጥልን ተመልካቾቻችን፣ የአካታች ቢዝነስ ሳምንታዊ ፕሮግራማችን ነው። አካታች ቢዝነስ ሳምንታዊ ፕሮግራማችን ሰዴ መልቲ ሚዲያ ከፋና ሚዲያ ኮርፖሬሽን ጋር በመተባበር በኢሳት የሚቀርብላችሁ ሳምንታዊ የቢዝነስ ፕሮግራማችን ነው። ዛሬ ርዕሰ ጉዳያችን በዋነኝነት ስለ digital marketing የምናወራበት ቀን ነውና እንግዲህ ደግሞ ብርሃን ነጋ ነው። ብርሃን፣ እስቲ ራስን አስተዋውቅልን። በእርግጥ ለፋና ሚዲያ ኮርፖሬሽን አዲስ አይደለህም፣ በተለያየ ጊዜ መጥተህ የተለያዩ ፕሮግራሞች ሰርተናልና እንደው ራስን ለተመልካቾቼ ግን በዚህ በአካታች ቢዝነስ ስም አስተዋውቅልኝ እስቲ።
መልካም። ስሜ ብርሃን ነጋ እባላለሁ። በሙያዬ software engineer ነኝ። የስካይፕ ቴክኖሎጂ ሶሉሽን founder እና CTO። So ያው እንዳልከው ፋና እንግዲህ ለሶስተኛ ጊዜ መምጣቴ ነው። ቤተኛ ሆኛለሁ ማለት ነው።
መልካም። እኛም እንኳን ውድ ጊዜ ሰውተህ በሰፊው የፋና ሚዲያ ኮርፖሬሽን ተመልካቾች ስም በአካታች ቢዝነስ ስምም የከበረ ምስጋና አቀርባለሁ። ውድ ጊዜ ሰውተህ ለዚህ ቃለ መጠይቅ ስለመጣ።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም ብርሃን፣ እንግዲህ አንተ የሶፍትዌር ባለሙያ ነህ፣ ኢንጂነር ነህና ዛሬ ርዕሰ ጉዳያችን በዋነኝነት ስለ digital marketing ነውና አጠቃላይ እንደው digital marketing ማለት ምን አይነት የቢዝነስ መስክ ነው?
መልካም። Digital marketing exactly የዚህ ሙያ ባለቤት ባልሆንም ያው እንደ software engineer፣ እንደ freelancer አንዱ በጣም በሰፊው የሚሰራ የ freelancing service ነው። So digital marketing ከ term ኦቹን ሁሉ ስናይ ዲጂታል የሚለው ችን ተጠቅመን የምንሰራው marketing ነው። Marketing ደግሞ ያው ማንኛውም ሰው ያለውን product ወይም service customer ኦች ጋር ለመድረስ የሚሄድበት መንገድ ነው። So እሱም በዲጂታል መንገድ መስራት digital marketing እንለዋለን። Digital marketing term ኡ ብዙ ብዙ ስራዎች አሉ በስሩ። Digital resource ሲኖረን ወይም ደግሞ digitally የምንሸጣቸው service ኦች ወይም አገልግሎቶች በተለያየ መንገድ ሊሸጡ ይችላሉ። ለምሳሌ website ኦች ላይ ከሆነ የ search engine optimization፣ ለምሳሌ አንድ company product ኦቹን በ website ኦቹ በኩል የሚያስተዋውቅ ከሆነ ለ customer ኦቹ ተደራሽ ለመሆን ያለውን data በደንብ optimize ማድረግ አለበት። ለ search engine ይሄ ደግሞ search የምናደርግባቸው እንደነ ጉግል፣ ያሆ፣ አሁን ደግሞ የ AI ቴክኖሎጂዎች እነ ChatGPT፣ so over the internet ሰዎች ኢንተርኔት ተጠቅመው ሲፈልጉን በቀላሉ ያገኙን ዘንድ ያለንን data optimize ማድረግ ነው። So እሱ search engine optimization እንለዋለን። ሌላው ደግሞ የ influencer marketing የሚባል አለ። Influencer ያው social media ዎች ላይ ብዙ ታዋቂ ሰዎች አሉ። ብዙ እንዴት ነው እነዚህ ታዋቂ የምንላቸውን ሰዎች ተጠቅመን product ኦችን ማስተዋወቅ ሊሆን ይችላል፣ service ኦችን ማስተዋወቅ ሊሆን ይችላል። ከዛ ውጭ ደግሞ ይሄ የ paid advertisement መስራት ሊሆን ይችላል። ፌስቡክ ላይ እንደምናየው ወይም የጉግል ad ኦች የፌስቡክ ላይ boost ማድረግ፣ ብር ትከፍላለህ፣ pay per click፣ ወይም ደግሞ customer ኦች መጥተው የእኛን service ባገኙበት አጋጣሚ click ሲያደርጉ የሚቆረጥ ክፍያ ሆኖ በዛ መንገድ ማስተዋወቅ ሊሆን ይችላል። ብሎግ መጻፍ ሊሆን ይችላል። Video content መስራት ሊሆን ይችላል። በነዛ መሀል ማስታወቂያዎችን እያስገባን ቢዝነሳችንን የምናስተዋውቅበት፣ ራሳችንን የምናስተዋውቅበት ሂደት digital marketing እንለዋለን። እንግዲህ በጣም ሰፊ ነው እንዳልኩ፣ በጣም ብዙ ነገሮች አሉ more detail ከገባን።
ልክ ነው። መልካም ነው። በአጠቃላይ እንግዲህ ሰዎች በተለይ ከማስታወቂያ አንጻር እንደሚታወቀው እንግዲህ ዲጂታል በተለይ በዚህ በ platform ኡ እንግዲህ social media ዎች ናቸው። Social media ዎች ላይ አጠቃላይ እንግዲህ ያለንን product ም ይሁን service ኦችን በተለያየ አይነት መልኩ በማስታወቂያ መልኩ ይሁን በመገበያየት መልኩ ሊሆን ይችላል። እና እንግዲህ እንደምታውቀው ኢትዮጵያ ብዙ አሁን መንግስት በተለይ በተሰጠው ትኩረት በጣም ቁጥራቸው በርካታ የሆኑ coder ኦችን እያደረገ ነውና እንደው አንድ ግለሰብ የሚሆን ማስታወቂያ የሚሰራም ይሁን service የሚሰጥም ሰው ይሁን አጠቃላይ እንደው ወደዚህ ወደ digital marketing ለመግባት አንድ ሰው ግን ምን አይነት ክህሎት ሊኖረው ይገባል? ወይስ ምን አይነት ስልጠናስ መውሰድ አለበት? ምን አይነት አቅምስ ነው? በእውቀት ደረጃ የትኛውን የእውቀት part ነው እዚህ ነገር ላይ መጠቀም ይችላል?
ጥሩ፣ እንግዲህ የሙያ specific ወይም ደግሞ digital marketer ከሆነ digital marketing ራሱን እንደ ሙያ የራሱ የሆነ ሳይንስ አለው። እሱም ማጥናት ያስፈልጋል። ግን ለሁሉም ሰው እንደ ጄኔራል ከጠየከኝ፣ እንደ አጠቃላይ ስናወራ የ basic computer skill is important፣ በጣም ወሳኝ ነው። ከዛ ደግሞ probably የምትፈልገው audience global audience ከሆነ ተጨማሪ language ም ያስፈልጋል። ከዛ ውጭ ግን እንዳልኩ የምትሰጠው service ራሱን የቻለ የራሱ የሆነ ሳይንስ ስላለው እሱን በደንብ understand ማድረግ ያስፈልጋል። የኮምፒውተር skill ኡን ግን ይሄ ልክ እንዴት ነው የሰዎችን interest እንዴት ነው የምታገኘው? ለምሳሌ ፌስቡክ ላይ boost የምታረግ ከሆነ የ digital marketing ትልቁ advantage ኡ ያንተን target audience ብቻ ነጥለህ ማግኘት ማስቻሉ ነው ትልቁ ነገር። ስለዚህ በዛ ልክ አጥብቦ ለማግኘት ያው ሳይንሱን በደንብ ማወቅ ያስፈልጋል። Digitally service ም ሆነ product ስትሸጥ የገዢው ወይም የ customer ኡ ወይም ደግሞ consumer ብለህ ያስቀመጥከው አካል ምንድን ነው የሚፈልገው የሚለውን interest ኡን ማወቅ ያስፈልጋል። ለምሳሌ ፌስቡክ ላይ አይተህ ከሆነ የሆነ ቀን ጫማ search ካረክ የሚቀጥለውም ቀን ተመሳሳይ ነገር ነው የሚመጣልህ። ተመሳሳይ ነገር ለምን? ያ platform ያው እኛ እንደ social media ስለምናውቀው ነው እንጂ marketing platform የእኛን interest እየሸጠ ነው አይደል? ሁሌም ጉግልም ላይ ብትሄድ ማስታወቂያ ታያለህ። ሊንክዲን ብትገባ፣ ፌስቡክን ብትገባ፣ የትኛውም platform ላይ ማስታወቂያዎች አሉ። So እዛ ላይ የእኛ interest እየተሸጠ ነው ማለት ነው። So ማስታወቂያ መስራት የፈለገ ሰው ወይም ደግሞ marketing መስራት የፈለገ ሰው የ customer ኡ ወይም የ audience ኡን interest understand ማድረግ መቻል አለበት። So የወንድ ጫማ የሚሸጥ ከሆነ ሰውየው ማስታወቂያውን ሲሰራ መሆን ያለበት ወንዶች ወንዶች ብቻ ሳይሆን ደግሞ የእድሜ ገደባቸውን እዛው set ማድረግ፣ ምክንያቱም ያንተ product ለልጆች የማይሆን ወይም ደግሞ ለአረጋውያን የማይሆን ከሆነ እሱንም በ age limit ታደርገዋለህ። At the same time ደግሞ geographical address ኡ ለምሳሌ አዲስ አበባ ከሆነ ያንተ audience በአዲስ አበባ ብቻ እንዲሆን አድርገህ ያስፈልጋል። ስለዚህ ቅድም ያልኩ ነገር እንግዲህ ሳይንሱ ሲባል digital marketing specifically ከሆነ የ customer ኡ interest ምንድን ነው የሚለውን ነገር ማወቅ ያስፈልጋል። At the same time ደግሞ የምሰራው ማስታወቂያ return ኡ ጥሩ ይሆን ዘንድ መስራት የሚጠበቅብህ ብዙ ነገሮች አሉ። So እነዛን deeply ማወቅ ያስፈልጋል። እንደ አጠቃላይ ግን like አንድ ባለሙያ እኔ ሁሌ የምለው ነገር ሙያውን በደንብ ማወቅ መቻል አለበት። በደንብ ማወቅ መቻል አለበት ሲባል ሁሌም የሚያድግ ነው። ይሄ ዲጂታል ላይ የሚያልቅ የሚባል ነገር የለም። ሁሌም የምታጠበው ነገር አለ። አንድ example ምናልባት ፌስቡክ ላይ ድሮ ስንጠቀም interest የምትል ነገር ነበረች፣ ታስታውሳ ከሆነ።
ነበረ።
ያኔ interest ኣችን ራሳችን ነበር የምናስገባው። አሁን ግን through process like በምናረጋቸው፣ በምናነባቸው፣ more engage በምናረግባቸው area ዎች ላይ ረጅም ሰዓት ያቆየናል። ደጋግሞ ተመሳሳይ ነገር እያመጣ you see አሁን evolve እያደረገ ነው ማለት ነው። So dynamic ነው፣ ሁሌም ተቀያያሪ ነገር አለው። So ራስን በዛ ልክ አዘጋጅቶ ማቆየት ያስፈልጋል ማለት ነው። Continuous የሆነ ትምህርት ያስፈልጋል ኢንዱስትሪው፣ ምክንያቱም evolve ያደርጋል፣ ሁሌም አዳዲስ ቴክኖሎጂዎች ይመጣሉ። አሁን ቅድም ያልኩ የ search engine optimization በፊት ጉግል ላይ search ስናደርግ ነበረ more of እሱን የምንጠቀመው አሁን ደግሞ AI መጣ። So more simple እየሆነ ነው። እነዚህ AI tool ኦች product ኣችንን ወይም service ኣችንን እንዲያውቁት ነው መስራት ያለብን ማለት ነው። So evolve በሚያደርግ ቴክኖሎጂ ስትኖር ደግሞ ሁሌም up to date መሆን፣ ራስን ሁሌ በ continuous learning shape ማድረግ ያስፈልጋል። So እነዚህ ናቸው more important የሚባሉት ነገሮች።
መልካም። በዋነኝነት የ digital marketing ን ቢዝነስ ውስጥ ገብቶ በዚህ በማስታወቂያውም ይሁን ሰዎች በራሳቸው ሁኔታ የተለያየ አይነት ጥቅምና ራሳቸውን የመሸጥም ራሳቸውን የማስተዋወቅም ራሳቸው እንደ ዓለም አቀፍ ምናልባትም የ business nature ኡም ዓለም አቀፍ ነው። ምክንያቱም እኛ እንዳልከው ቅድም የጫማ ማስታወቂያ ስላለ የእኛ customer ምን አይነት ነገሮችን ይፈልጋል፣ ምን አይነት product ኦችን ይፈልጋል፣ መቼ ይፈልጋል የሚሉ ነገሮችንም consider ያደርጋል። እንዳልከው ግን በጣም መሰረታዊ የሆነ የኮምፒውተር skill እና በተለይ ብዙ ጊዜ ደግሞ ዓለም አቀፍ ቋንቋዎች እንግዲህ እንግሊዝኛ ነው በዓለም አቀፍ ደረጃ dominate ያደርገው ያለውና ይሄ ከሆነ አንጻር በተለይ እኛ ወጣቶች እንግዲህ በጣም ለቴክኖሎጂም ቅርብ ናቸው። አሁን ቴክኖሎጂ ዓለምንም እያሳሰረ ነው። ምናልባትም ሰዎች globally ያስባሉ፣ locally ደግሞ act ያደርጋሉ። ባለው infrastructure ወጣቶች ወደ ብዙ ነገር ይሄዳሉ ብዬ አስባለሁ። መንግስትም ከዚህ አንጻር I think በተለይ ሳይንስና ቴክኖሎጂ በጣም በተደጋጋሚ ጊዜ ልዩ ትኩረት ሰጥቶ ወጣቶችን መቼም ይሄ የእውቀቱ በጣም መሰረታዊ ስለሆነ coder ኦችን በጣም ብዙ ጊዜ የማሰልጠንና በተለያየ እድሜ ያሉትን እንደየአቅማቸው፣ እንደየፍላጎታቸው፣ እንደየችሎታቸው ስልጠና ይሰጣልና ምናልባት ግን እንደው ለሀገራችን ወጣቶች ከስራ እድል ፈጠራ አንጻር፣ ቢዝነስን ከመስራት አንጻር፣ ስራቸው ሳይስተጓጎል ከማድረግ አንጻር የ digital marketing በአጠቃላይ እንደ ቢዝነስ ያለው advantage ትልቁ ነገር ምንድን ነው?
በጣም ጥሩ ጥሩ ጥያቄ ነው። እኔም continuously የምሰራው ስራ ነው ይሄ። በነገራችን ላይ ቴሌግራም ቻናል ብዙ ሰው ያውቀዋል እና global market ውስጥ ገብቶ መስራት መቻል ትልቅ ነገር ነው። ለምሳሌ ስራ አጥነት ስናወራ ስራ አጣን የምንለው ኢትዮጵያ ውስጥ ነው አይደል? በሀገር ደረጃ ያለው የስራ opportunity ዎች ቁጥር ምናልባት የፍላጎቱ ጋር አለመጣጣም አለ። So እሱን alleviate ልታደርግ ወይም ልትፈታ የምትችልበት አንዱ መንገድ locally ስራ ካጣ globally መፈለግ ነው። Globally ደግሞ range ኡ ሰፊ ነው። የት ሀገር እንደምትሰራ አታውቅም። ግን ምንድነው አቅሙ እስካለ ድረስ የትም ቦታ መስራት ይቻላል። እኔ አሁን ወደ 9 ዓመት አካባቢ ቆይቻለሁ በዚህ ሙያ ላይ፣ ከ almost ወደ 15 ሀገር አካባቢ ደርሻለሁ፣ ሰርቻለሁ።
ኦንላይን ቁጭ ብለህ?
ኦንላይን ሆኜ፣ ኦንላይን ከቤቴ ማለት ነው። እኔ የበረራ ታሪኬ እዚሁ local ነው።
እና ወጣቶች ብዙ ሊጠቀሙ የሚችሉት ነገር አለ ብዬ አስባለሁ። ግን social media ማን እነዚህ ኢንተርኔት by itself more of ምንድን ነው የእኛን interest በጣም ይፈልጋል። So አብዛኛው ጊዜያችንን ይሄ real ካለው life ኣችን ወጥተን እዛ እንድንሆን ስለሚፈለግ distraction በጣም በኃይለኛው አለ። ስለዚህ ሰዎች አሁን ለመማር ብሎ YouTube ገብተው ሳያስቡት የሆነ ፊልም ወይ የሆነ ኳስ or something else ካልፈለጉት ነገር ጋር አብረው ሊሄዱ የሚችሉበት እድል አለ። So ወጣቱ በጣም መጠንቀቅ ያለበት ነገር like እነዚህ distraction ኦችን manage ማድረግ፣ more disciplined መሆን ይፈልጋል። ከዛ ውጭ ግን opportunity ው እንዳልኩ እኔ ከ10 ሀገር በላይ ከሰራው ሌላውም ወጣት የማይሰራበት ምንም አይነት ምክንያት የለም። ግን ምንድን ነው global market ውስጥ ስትገባ ከ local market ወጥተህ competition ኑ በዛ ልክ አይደለም። Like እዚህ በምናውቀው ልክ አይደለም competition ኑ። በተለይ በተለይ በእነዚህ በ IT ው ዘርፍ ላይ እነ ህንድ እነ ፓኪስታን በጣም ብዙ population ያላቸው፣ at same time ደግሞ በደንብ አፍርተው ብዙ ወጣቶቻቸውን ሀገራቸውንም በደንብ መደገፍ የቻሉበት ትልቅ እድል አለ። እና I think ኢትዮጵያም ያለን population somehow ከእነሱ ጋር የሚቀራረብም ስለሆነ፣ በጣም ብዙ አብዛኛውም ወጣት እንደመሆኑ መጠን ወጣቱ ሊመለከተው የሚችለው ትልቅ እድል ነው ብዬ አስባለሁ። ግን ምንድን ነው መንግስት አሁን ያመጣቸው የ 5 Million Coders Initiative ጋር ተያይዞ የመጡ ኮርሶች አሉ። ብቻቸውን በቂ እንዳልሆኑ መታሰብ አለበት። አሁን ምንድን ነው ሰው እዛ ጋር certified መሆን ማለት directly በቃ ወደ global market ኡ ለመግባት የሚያስችል ነገር እንደሆነ አድርጎ direct የመውሰድ ነገር አለ። ቅድም እንዳልኩት የዚህ ቴክኖሎጂ ላይ ስትሰራ continuously መማር አለበት። ሁሌም እኔ አሁን 9 ዓመት ሰርቻለሁ ብያለሁ። ዘጠኙንም ዓመት ተማሪ ነኝ። ዘጠኙንም ዓመትም ብቻ ሳይሆን every week የሆነ ነገር መማር አለብኝ። Because ስራው የሚፈልገው ነገር ይፈልጋል።
Update ይፈልጋል።
አዎ፣ ምናልባት አሁን AI ሲመጣ በፊት ላይ እኛው ነን ኮድ የምንጽፈው፣ ሶስት ቀን 4 ቀን ሊፈጅ ይችላል የሆነን ስራ ለመስራት። አሁን ግን በአንድ ቀን ነው ሰርተን እንድሰጣቸው የሚፈልጉ because AI አለ። 3 ቀን 4 ቀን ይፈጅብኛል ልትል የምትችልበት ምንም ነገር የለም። So በዛ pace ለመሄድና ደግሞ continuous የሆነ progress እንዲኖረኝ ወይም እድገት እንዲኖረኝ የግድ ራሴን ከዛ ከቴክኖሎጂ ጋር ማላመድ ማዛመድ አለብኝ። እንዴት ነው፣ ምንድነው እየተቀየረ ያለው፣ anticipate ማድረግ አለብኝ። ከሚቀጥለው 2-3 ዓመት በኋላ ምን ሊመጣ ይችላል የሚለውን ነገር አስቤ በዛ ልክ ራሴን ማዘጋጀት አለብኝ። So ወጣቶችም እስከ ዛሬም እንደምንለው continuous learning በጣም አስፈላጊ ነው ሁሌ። ከዛ ውጭ ግን መንግስት more of ወደ coders ነው የመጣው። እሱ ብቻ በቂ አይደለም ብዬ አስባለሁ because ሌሎችም አሁን digital marketing ትልቅ ሙያ ነው። እንደ ቅድም እንዳልኩ በጣም ብዙ ናቸው በሱ ስር ያሉት፣ ብዙ content creator ኦች አሉ። በጣም አሁን የተለያዩ social media ላይ የሚጽፉ፣ እነሱ አሁን ወደ platform ወስደውት የራሳቸው ብሎግ ኖሯቸው ምናምን content ኣቸው monetize መደረግ ይችላል። ቪዲዮ የሚሰሩ እንደዚሁ ቪዲዮዎች በደንብ monetize መደረግ ይችላሉ። ብዙ YouTuber ኦች ታያለህ፣ ብዙ ቪዲዮ የሚሰሩ ትላልቅ ሚዲያዎችም ሳይቀሩ። ግን እንዴት ነው the way ቪዲዮ የሚለቁበት ወይም ደግሞ ቪዲዮን upload ሲያደርጉ ያለው ነገር more of traditional ሆኖ ታገኘዋለህ። So there is በጣም ብዙ መሰራት የሚችል ነገር። Search engine optimization ያለው ቅድም እዛ ላይ YouTube ላይ apply መደረግ ይችላል። Okay, so ወጣቶች ብዙ ሊሰሩት የሚችሉት ነገር አለ። ግን መነሻው ካለ promising ከሚቀጥሉ 3-4 ዓመታት ውስጥ እንግዲህ ብዙ programmer ኦችን እናያለን ብዬ አስባለሁ። ምክንያቱም at least እንደ መነሻ የሚሆን ነገር ካገኙ ቀሪውን ነገር ደግሞ በራሳቸው figure out አድርገው ራሳቸው አንብበው መሄድ የሚችሉበት እድል አለ ብዬ አስባለሁ። በዙሪያዬም እንዳልኩ እኔም ያለችኝን experience share ስለማድረግ ብዙ ልጆችን የማየት እድሉ አለኝ። አሁን Upwork ላይ እንደዚህ ስራ ጀምሬ፣ freelancing ጀምሬ ይህን ያክል ገንዘብ make ማድረግ ችያለሁ፣ thank you ምናምን የሚሉ ልጆች እሰማለሁ ብዙ በየቦታው። እና አሁን this year በተለይ በጣም ብዙ እሰማለሁ። Honestly speaking, so በጣም promising ነው። የማስበው ምንድን ነው፣ ይሄ ሁሌም role model ስታገኝ እሱን ለመሆን እንኳ የሚጥሩ ብዙ ወጣቶች ይመጣሉ ነው። እኔ አሁን ለሁለት ሰዎች example መሆን ከቻልኩኝ እነዛ ሁለት ሰዎች ደግሞ ለሌላ ሁለት ሰው አራት ስምንት እያለን እንሄዳለን።
ለአራት አራት ስምንት እያለ ይቀጥላል።
እና ይሄ በ paying forward እኔ በጣም አምናለሁ። እና so በዛ ሂደት የተወሰነ እንትኑም ይሄ ወጣቱ በአብዛኛው የሚያወራው ነገር እየተቀየረ ነው። አሁን ስለ social ምንድን ነው ስለ freelancing ብዙ ሰው ያወራል፣ ይጠይቃል። ኦንላይን እንዴት ነው ገንዘብ ማግኘት የምንችለው እያሉ ብዙ scam የሚደረገው ቢበዛም፣ የሚጭበረበረው ቢበዛም at least የ mindset shift ኡን አያለሁ እኔ በግሌ። So global market ውስጥ ገብቶ እንደዚህ ገንዘብ generate ማድረግ፣ income generate ማድረግ ይቻላል የሚለውን ሀሳብ እየመጣ ነው። So እንግዲህ እዛ ላይ successful ለመሆን ግን እንዳልኩህ Global market ውስጥ እንደሚገባ ሰው ራሱን በዛ ልክ ማዘጋጀት important ነው። መንግስትም I think በደንብ አስቦበት የመጣ ይመስለኛል። እንግዲህ ያው አፈጻጸሙን ያሳምርልን ነው የሚባለው።
እውነት ነው፣ ልክ ነው። በጣም መልካም ነው። በተለይ ዓለም አቀፍ ተሞክሮንን እንደ ሀገር ወጣቶች ራሳቸውን በዚህ ቴክኖሎጂ ውስጥ አጥረው ከቴክኖሎጂ ጋር በጣም cope up የሆነ እውቀት ፈልገውና የትኛው area ላይ መስራት አለብን የሚለውን ነገርና በተለይ ነገርየው globally ነው ያለው ጉዳይና ውድድሩም globally ነው። የቋንቋ ክህሎት፣
Technical
የቴክኒክ ክህሎት፣ በተመሳሳይ መልኩ ደግሞ ነገሮች ደግሞ ምንም excuse የሌለው ነገር AI ዩ በጣም ፈጥኖና በሁሉም ድርጅት ውድድሩ በጣም በቴክኖሎጂ የታገዘ ነው ብዬ አስባለሁ። እና ምናልባት ግን በተለይ እንደዚህ ሲጀምርም ወደ digital marketing የሚሄድ ሰው በተፈጥሮ ክህሎትም ያለው ሰው እንደዚሁም ደግሞ ወደ የቴክኖሎጂም ሰዎች ናቸው። እንግዲህ ሁላችንም አንድ አይነት ነገር የለንም። የሚዲያ ሰዎች አሉ። ከሚዲያ ጀምሮ በየትምህርት ቤት ውስጥ ሲሰሩና ከነሱ ቀደምት የነበሩትን የሚዲያ ሰዎችን ሲያፈጥረው ክህሎታቸውን በዚህ አይነት አጋጣሚ ያወጣሉ። ሕክምናም ሰዎች ከቤተሰብም እንደሚጀምር ይችላል። መምህራንም ብዙ አይነት ዘርፎች አሉ ብዬ አስባለሁ። በተለይ ከዚህ አንጻር በተለይ አሁን ኢትዮጵያ ውስጥ የወለድ አልባ የፋይናንስ ስርዓት በመሰረታዊ መልኩ የሚለየው የሶፍትዌሩ ነው። By the way ገንዘብ በተፈጥሮ የወለድ አልባ እዚህ ምናምን ብሎ አይገባም። ምናልባት ካነሳው ነገር አንጻር ነው ነገሮችን መስመር ለማስያዝ በተለይ ወጣቶቻችንና እነዚህ የ5 ሚሊዮን coder ኦች ከገቡበትና በተፈጥሮ ደግሞ ለቴክኖሎጂ በጣም ቅርብ የሆኑ በትምህርት ደግሞ በጣም እያበለጸጉት እያደጉ shape እያደረጉት መጥተውና frame ውስጥ የሚከት ነገር ትምህርት በተፈጥሮ ነገሩ frame መክተት ነው እንጂ የሌለ ነገር አይመጣም። ለምሳሌ ግጥም አትማርም፣ ግን ደግሞ የግጥም አጻጻፍ ስልትንና ምናምን ደግሞ ትምህርት ታመጣዋለህ። ውስጥ ከሌለ አታመጣም። ምናልባት እንደው ወደ ጥያቄ በቀጥታ ለመግባት በጣም የባንኮቹ ትልቁ ወጪ ሶፍትዌር ነው። በተለይ ይሄ T24 የሚባሉ ብዙ አይነት ሶፍትዌሮች አሉና ብዙ even conventional ኡም አንዳንዴ በጣም ብዙ cost የሚያደርገው ሶፍትዌሩ ነው። ከውጭ ነው የምንገዛው። የሀገራችን ወጣቶች ግን በዚህ ደረጃ በጣም አቅም ካላቸው ለቴክኖሎጂ ቅርብ ናቸው። የመቀበሉ እንደው ተፈጥሯችንም ጥሩ ነው። የትምህርት ስርዓታችን በጣም strong ስለሆነና ጠንካራ ስለሆነ እዛ system ውስጥ ያደርገናል። ምናልባት ወጣቶቻችን ይሄን ነገር በጣም ብዙ cost የሚያደርገንን ነገር በዚህ ሂደት ውስጥ አድርገው አንዳንድ even በጣም የተሻለ ሶፍትዌር እና ዓለምን ሊወዳደር በሚችል አይነት መልኩ ያው ቴክኖሎጂ ስለሆንክ አንተ ከመሸጥ አንጻር እንደው ወጣቶቻችን በዚህ ውስጥ ምን ማድረግ አለባቸው? የ financial sector ኦችስ እንደው ለማበረታታት እንደ ቴክኖሎጂ ባለሙያ እንደ software engineer ምንድን ነው አንተ በጣም ቅርብ ስለሆንክ ለሙያውና ምንድን ነው advise የምታደርገው ከዚህ issue ጋር አገናኝተህ?
በጣም ጥሩ ጥያቄ። እኔም እንደ developer በተለይ በተለይ ገበያው ውስጥ ስትሆን የሚወጣውን ነገር በተለይ ደግሞ መረጃው ካለ like ለእኛ sense አይሰጥንም።
እውነት ነው።
ምክንያቱም እኔ አውሮፓ ሰርቻለሁ፣ ሮማንያ ሰርቻለሁ፣ አሁንም ሳይፕረስ ነው የምሰራው፣ ካናዳ ሰርቻለሁ፣ አሜሪካ ሰርቻለሁ። አሜሪካ ስሰራ Security Finance የሚባል እዚህ Excellerent Solutions በነበርኩበት ሰዓት የባንክ ሴክተር ውስጥ ነበር ስንሰራ የነበረው። አብዛኛው እዛ ያለው ያንን ሶፍትዌር አብዛኞቻችን ኢትዮጵያውያንን የሰራ ነው።
ግን የሚሸጠው
አሜሪካ ውስጥ ላለ ባንክ መስራት የሚችል አቅም ካለን እዚህ ሀገር ላለው የማንሰራበት ምንም ምክንያት የለም። አሁን መንግስትም በነገራችን ላይ 5 Million Coders Initiative ምንድነው ሲጀምር አንዱ የሚፈለገው ነገር የ BPO የ business ምንድነው የ outsourcing መስራት፣ developer ኦችን ትቀጥራለህ፣ ከዛ ለውጭ company ዎች ማሰራት፣ then foreign currency ወደኛ ይመጣል ማለት ነው። አሁን እንደዚህ የሚያደርጉ company ዎች ጥቂትም ቢሆኑ አሉ። አንዱ እኔ የሰራሁበት Excellerent Solution አንዱ ነው። እና በጣም ሊጠቀሙት የሚችሉት resource አለ። ቢያንስ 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 በአማካሪነት ቢይዙ እዚህ ሀገር ውስጥ ሊሰራ የሚችል በሀገር ውስጥ resource ሊሰራ የሚችለውን ነገር ከውጭ ከመግዛት ራሳቸውን ያድናሉ።
የሀገር ሀብትም
የሀገር ሀብትም ይድናል በዛ ልክ። አሁን ደግሞ ብዙ ባንክ ነው ያለን አይደል? አሁን ወደፊትም ብዙ ብዙ ይመጣሉ ነው የሚባለው።
እውነት ነው ይኖራል። የውጭ ባንኮችም እየመጡ ነው ያሉት።
እና በዛ ሂደት ውስጥ እንዳልኩ resource ኡ አለ የለም የሚለውን በደንብ የተረዱት አይመስለኝም። የመጀመሪያው ነገር አልሞከሩትም።
አልሞከሩትም፣ chance ኡንም አልሰጡም።
ምክንያቱም by default አሁን እንዴት ነው የሆነ ባንክ ሲመጣ ከዛ በፊት የነበረው ባንክ ለልምድ ልውውጥ ምናምን በሚል የሆነ ነገር ያሉ so the same thing ነው።
የገዛውን
በቃ በእንትና ባንክ ተሞክሯል፣ so እኛ የምንሄድበት አይነት አካሄድ ነው የሚካሄደው ይመስለኛል።
ልክ ነው።
So ያለውን resource በደንብ የተረዱት አይመስለኝም። እና ቀርበው ቢያንስ ማማከር ቢችሉ በጣም ትላልቅ solution ኦችን architect ማድረግ የቻሉ software engineer ኦች አሉ።
እኔም ራሴ software architect ነኝ በነገራችን፣ developer ብቻ ሳይሆን፣ ምክንያቱም software development ውስጥ ከገባ እንትን አለው፣ level አለው።
እውነት ነው።
ቅድም continuous learning ያልኩ ነገር ለዛ ነው።
ልክ ነው፣ ልክ ነው።
Developer ትሆናለህ፣ team leader ትሆናለህ፣ tech lead ትሆናለህ፣ ከዛ solution architect ትሆናለህ። እንግዲህ ሰፊ አሁን የባንክ system ማለት በጣም ብዙ ነገር ነው ውስጡ ያለው። So አንዱን ነገር መንካት ሌላው ላይ ሊኖረው የሚችለውን implication ምናምን በደንብ ቀድሞ መገመት የሚችል፣ architecture ኡን መስራት የሚችል ባለሙያ የተወሰነ seniority ይፈልጋል። እንግዲህ ምናልባት minimum 7 ዓመትና ከዛ በላይ መስራት ይጠበቅብሃል በዛ level። በእኔ generation these days እንኳ የአሁን ልጆች በጣም ፈጣን ናቸው።
ልክ ነው።
ቴክኖሎጂውን በደንብ AI ም በጣም ነው የሚያግዛቸው እና በጣም መሰራት የሚችል ነገር ነው። ባንኮች ብቻ አይደሉም፣ የመንግስት ተቋማትም። እኔ ከዚህ በኋላ at least ከውጭ ሶፍትዌሮችን import ማድረግ ተገቢ ነው ብዬ አላምንም በራሴ።
ምክንያቱም የበቃና ክህሎቱ ያለው ሰው አለ፣ ግን እድሉን ያላገኘ ሰው ነው ያለው።
በደንብ የበቃ በደንብ የተፈተነ አዎ። እና like እንዴት ነው resource ኡን በደንብ አድርጎ ቢያንስ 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 በማማከር ረገድ መስራት ያስፈልጋል። ያው ትልቁ ችግር ምንድን ነው? አሁን እኛ ጋር እንደዚህ በዚህ seniority level ላይ ያሉትን developer ኦች መቅጠር almost አይታሰብም። Because already global market ውስጥ ገብቼ መስራት ከቻልኩኝ እዚህ እንዴት ነው የሚበቃ ነገር ሊከፍሉኝ የሚችሉበት እድል እንደሌለ በ default አውቀዋለሁ።
እውነት ነው።
ግን at least አማካሪ አድርገው መያዝ ቢችሉ avoid ማድረግ የሚችሉ ነገር አለ። ከታች ያለውን team ኣቸውን ማብቃት ይችላሉ። In collaboration መስራት ቢችሉ ጥሩ ነው። ምክንያቱም እነሱ እንዴት ነው ለ development ኡን ለማካሄድ ኢንቨስትመንት የሚፈልጉ አማቃቸው፣ እኔም በግሌ የማውቃቸው አሉ። ባንኮቹ እሱን ኢንቨስትመንት መስጠት ቢችሉ እና ደግሞ developer ኦቹ ወይም ደግሞ ባለሙያዎቹ ሙያዊ service ቢሰጡ ሁለቱም ተያይዘው ማደግ የሚችሉበት፣ በዛው ልክ ደግሞ ሀገራቸውን ሁለቱም save ማድረግ የሚችሉበት ትልቅ እድል አለ ብዬ አስባለሁ።
መልካም። ይሄ ትልቅ ነገር ነው። በተለይም የእኛ ሀገር የአጠቃላይ financial sector ኦቹ አንደኛ ሀገር ሀብት ነው። ሁለተኛ የኢትዮጵያ ውስጥ ያሉት የ software architect ኦችም ይሁን developer ኦቹም ይሁን IT solution ላይ የሚሰሩት በጣም የበቁ፣ ራሳቸውን ሌላም ሀገር እንደ competent ሆነው በዓለም አቀፍ ደረጃ እንደተባለው ደግሞ በማማከር ደረጃ even ከውጭ የሚመጣው ነገር እንዴት ነው በማወዳደር፣ አንዳንዴ እኮ chance ኡን ካልሰጠሁ የሰውንም ክህሎቱንም ብቃቱን ላታውቅ ትችላለህ። ከዛ የበለጠ ግን especially አሁን የዶላር issue በዓለም አቀፍ ላይ እንግዲህ በጣም አሳሳቢ ነገር ነውና ኢትዮጵያ እንደውም በተቻለው መጠን ያንን ነገር በሱ አንደኛ ለእኛም የስራ እድል መፍጠር ነው፣ ሁለተኛ ደግሞ አስተማማኝም ነው። ለምሳሌ የኢትዮጵያ ብሔራዊ ደህንነት መረጃ ወይም ደግሞ የኢትዮጵያ ኢንሳ የሚባለው በአጠቃላይ እና ብዙ ነገሮችን እንደውም አንዳንድ ባንኮች የሞከሩትም አሉ፣ እዚያው ሀገር develop ሆነው ፍቃድ ሰጥተዋቸው በዛ ልክ የሚሰርበትም አጋጣሚ አለና ይሄ በጣም ሊበረታታ መንግስትም እንደ አቅጣጫ ምናልባት አስገዳጅም ማድረጉ ላይ especially ብሔራዊ ባንክ ምናልባት በጣም domestically develop የሆኑ ግን ደግሞ በዓለም አቀፍ ደረጃ competent የሆኑ፣ ዓለም አቀፍ ከዛም መጣ ከዚህም መጣ በጣም competent የሆነውን service መስጠት ነው። ግን ደግሞ ለሀገር ሲሆን ደግሞ ቅድሚያ መስጠት አለባቸው። እንደ ሀገርም ጥቅም ነው፣ ብዙ ነገሮችን ያመጣልናና የዶላር issue ደግሞ እንደሚታወቀው ነው፣ በጣም ዓለም አቀፋዊ ነገር ነው። Even ያደጉት ሀገሮች ራሱ በተቻላቸው መጠን በጣም ብቃቱ ያላቸው፣ አቅሙ ያላቸው፣ በዓለም አቀፍ ደረጃ competent የሚሆኑትም ትልቆቹም ሀገሮች በተቻለው መጠን ሀገር ውስጥ እንዲሆን ነው፣ domestic እንዲሆን ነው የሚፈልገው የሚሆነውና ከዚህ አንጻር ግን በተለይም አሁን እንደው የዲጂታል አጠቃላይ የ marketing ጉዳይ ብዙ ወጣቶቻችን እየገቡበት እየሰሩበት ነው ያለውና እንደው እንደ ሀገርና ለወጣቶቻችን ያለው ትልቁ advantage ምንድን ነው? በተመሳሳይ መልኩ ግን ደግሞ እንደ ፕሮግራማችንን ለመቋጫ ያክል ማለት ነው እንደው disadvantage ውስጥ ምንድን ነው? እንደው ጎንዮሽስ ያለው እንደው እሱን ሁለቱን ነገር እንደ ማጠቃለል ብናነሳ።
ጥሩ። የመጀመሪያው advantage እንዳልኩ አንደኛ global access ነው የሚሰጥህ opportunity። የስራ እድል እጥረት አለ። ብዙ ሰው አቅሙ አለኝ፣ እውቀቱ አለኝ፣ so opportunity ውን ባለማግኘት እየሰራው አይደለም ነው አይደለም አብዛኛው እየጠየቀ ያለው።
ልክ ነው።
ስለዚህ አሁን የ digital platform ኦች ያለንን ማንኛውንም ነገር monetize ማድረግ ይቻላል ነው። So አንድ ሰው TikToker ሆኖ ብዙ ሰዎች ህይወታቸውን ቀይረዋል አይደል? አሁን already የተለመደ ነገር ሆኗል። ብዙ ሰዎች TikToker መሆን ይፈልጋሉ። አሁን ፌስቡክን በለው ያለህ ተከታይ monetize የሚደረግ ነው። ያለህ ጽሁፍ፣ የምጽፈው ጽሁፍ monetize የሚደረግ ነው። So ምንድነው ምን አለኝ የሚለውን ነገር መጀመሪያ understand እናድርግ። እኔ recommend የማደርገው በግሌ ምን አለኝ የሚለውን፣ ከዛ በኋላ ደግሞ monetize ለማድረግ ደግሞ ስትራቴጂ መቅረጽ ነው። ከዛ በኋላ disciplined መሆን ይፈልጋል። በቃ በጣም ትልቁ challenge፣ ብዙዎች የሚቸገሩበት challenge discipline ነው። Even በእኛ ሙያ እንኳ developer ሆነው ስራውን አግኝተው እየሰሩ ለ communication open ካልሆንክ፣ ለምሳሌ የሆነ ስራ አላለቀልህም፣ አልጨረስኩም ማለትን ስላልፈለግክ ብቻ አለቃ ሲጠይቅ ስልክ ማታነሳ፣ የ message ማትመልስ ከሆነ በጣም totally acceptable ያልሆነ ነገር ነው። So በአብዛኛው ግን እኛ ሀገር ላይ አሁን እንዲህ አይነት ነገር አያለሁ። Culture ኣችን ትንሽ የተወሰነ professionalism ይጎለዋል። Professionalism መታወቅ አለበት። በቃ አንድ ባለሙያ professional መሆን አለበት በሙያው። እንዴት ነው፣ ኢንጂነር መሆን ብቻ ብቁ አያስብለው።
ብቁ አያሰኝም።
Because technical እውቀት አለ፣ at same time ደግሞ soft skill የሚባል ነገር አለ። So soft skill is as important as የ technical skill ኡ ጋር እኩል ነው የሚያስፈልጉት። ስለዚህ እሱ ያስፈልጋል፣ disciplined መሆን ያስፈልጋል፣ ጎል አስቀምጦ መሄድ እና like ቅድም እንዳልኩት quality ያችን ምንድን ነው የሚለውን ነገር understand አድርገን ከዛ በኋላ like continuously የምንማር ከሆነና practice የምናደርግ ከሆነ successful የማንሆንበት ምንም አይነት ምክንያት የለም ብዬ አስባለሁ። ወጣቱ ደግሞ አሁን ኢንተርኔት አለው። በአብዛኛው በስልካችን ነው የምንሰራው ብዙ ነገር፣ በጣም easy honestly speaking። አሁን እንደ በፊቱ ብዙ challenge የለውም። የትም ቦታ ሆነህ መስራት ትችላለህ ኢንተርኔት እስካለ ድረስ። So ያሉንን opportunity ዎች ግን ቅድም እንዳልኩ ለመማር ልታባክነው ትችላለህ ያንን time። At same time ደግሞ ማይሆን እንዴት ነው 20 30 series movie እያየህ ልታባክነው ትችላለህ። ጊዜ ደግሞ ደግመህ reclaim ልታደርገው አትችልም። ካለፈ አለፈ ነው፣ ወርቅ ነው።
ወርቅ ነው።
አንድም ከዛ በላይ ነው እንጂ ወርቅ ሽጠህ ድጋሚ መግዛት ትችላለህ።
እውነት ነው። እውነት ነው።
ጊዜ ከሄደ ሄደ ነው።
Priceless ነው።
አዎ፣ ከሄደ ሄደ ነው። እና ጊዜያቸውን በደንብ በአግባቡ መጠቀምና ራሳቸው ላይ መስራት፣ more quality ያቸውን በማሳደግ ረገድ ለ global market ኡ ብቁ ሆኖ ለመገኘት መስራት ቢችሉ ራሳቸውንም ሀገራቸውን መጥቀም ይችላሉ። ራስን መጥቀም በነገራችን ላይ ሀገርን መጥቀም ነው አይደል? አንድ ሀገር አደገች የምትባለው እያንዳንዱ ዜጋ የግለሰቦች ህይወት ለውጥ ነው።
የግለሰቦች ህይወት።
እና እኔ እንደዛ ነው የማስበው። የመጀመሪያ ራሴን ችዬ then family support ማድረግ ከቻልክ ከዛ በኋላ በቃ አገርህን indirectly ረድተሃል።
እውነት ነው።
እና እሱ ላይ በደንብ መስራት ቢችሉ ጥሩ ነው ብዬ አስባለሁ። ሌላው ደግሞ እንግዲህ የሆነ opportunity ካለ የሆነ challenge አለ ሁሌም አይደል? The other side። So global እንትን ነው ምንድነው ኢንተርኔቱ ላይ በጣም exposed ስንሆን scam አለ። ያው ማጭበርበር የተለመደ ነው። እዚህ real ኡም ገበያም ላይ አለ አይደል?
አለ።
የተሳሳተ ምንድን ነው ቀይ በርበሬ ምናምን ብለው ቀይ አፈር እንደመሸጥ የተለመደ ነው።
አዎ፣ እውነት ነው።
Global market ኡም ስትገባ ወይም ደግሞ digital marketing በለው፣ አዎ digital version of የዛ ስራ ይመጣል ማለት ነው።
ይሄ ዲጂታል ሆኖ ይመጣል።
ስለዚህ ለዛ ደግሞ ራስን ማዘጋጀት ያስፈልጋል ማለት ነው። So ትክክለኛው platform የትኛው ነው? የትኛው platform ላይ ሄጄ ብሰራ ነው ትክክለኛ genuine የሆነ platform የትኛው ነው ብሎ understand ማድረግ ያስፈልጋል። ያው በተለይ digital marketing ም በለው freelancing በተለያዩ ሙያዎች የሚሰጥባቸው የሚታወቁ platform ኦች አሉ። እንደነ Upwork፣ እንደነ Fiverr ብዙ platform ኦች አሉ። እነሱን understand አድርገው ምንድን ነው የሚፈልጉት፣ competition ኑ ምንድን ነው፣ stand out ለማድረግ ወይም ደግሞ ተመራጭ ለመሆን ምን ማድረግ አለብኝ የሚለውን ነገር የምትማርባቸው ብዙ ሰዎች አሉ። የብዙ ሰው profile ታያለህ። ከነዛ profile ኦች ብቻ የምትማረው ነገር አለ። እሱን አምጥተህ ያንተን profile በደንብ አሳምሮ craft ማድረግ ነው የሚሆነው ማለት ነው። እንግዲህ የመጀመሪያው ስራ platform ኡ መለየት ነው ብያለሁ። ሁለተኛ ደግሞ በጣም competent ለመሆን ራስን በደንብ ማዘጋጀት ያስፈልጋል። በተመሳሳይ ደግሞ በጣም ይሄ አንዳንዴ የ global market ውስጥ ገብቶ ገንዘብ ማግኘት ብዙ ሰው በጣም አሁን እንደውም especially these days ብዙ ሰው ይፈልጋልና ምኞቱም over ambitiousness ም አለ።
ምኞቱም ጭምር ነው።
በጣም ይሄ በጉጉት የመፈለግ ነገር፣ ያ ደግሞ የበለጠ ተጋላጭ እንድትሆን ያደርጋል። ምክንያቱም አዎ፣ ምክንያቱም እንግዲህ ቅድም ብያለሁ what matters interest ነው።
ግራ ቀኝ እንድታይ አያደርግህም።
ያንተን interest ን የማውቀው ከሆነ አንተን ለመሸወድ ለእኔ ቀላል ነው።
እውነት ነው።
አንተ video editing ሰራለሁ ብለህ ካወራኸኝ የሆነ video editing እንዲሰራ ሊፈልግ ነበር ብዬ scam ማድረግ እችላለሁ። Simply በቃ በሙያ ስራ አገኘሁ ምናምን ብሎ ይሰራል ሰውየው፣ ግን legit ያልሆነ የማይታወቅ platform ላይ ይሆናል። አንተም ስራውን ሰርተህ መጨረሻ ላይ ማግኘት የሚገባህን ነገር ሳታገኝ ትቀራለህ ማለት ነው።
አደጋ ላይም ትወድቃለህ።
So የተወሰነ ታጋሽም መሆን፣ ቶሎ ፍሬውን ከመፈለግ ይልቅ like በደንብ አድርጎ ከመጀመሪያ በደንብ ራስን አብቅቶ መስራት ያስፈልጋል።
ራስን አብቅቶ
So ከዛ በኋላ
ቀጣይነት ባለው መልኩ እንዳለ
ብቁ ከሆንክ ማንም ይፈልጋል። ምንም እንትን የለውም። ያው እኔም ስላለፍኩበት መጀመሪያ አካባቢ ስራ እስከምናገኝ በጣም ኃይለኛ ጉጉት ነበረ። እዛም እዚህም መሞከሩ፣ ስታገኝ ደግሞ አንድ አንድ secure ስታደርግ ሶስት አራት ይመጣል በተከታታይ።
በእርግጠኝነት።
በእርግጠኝነት። ምክንያቱም what matters is አንተ መጀመሪያ ራስን ብቁ አድርገህ መገኘት ነው። ከዛ በኋላ ተፈላጊ አይደለም ተፈላጊ ነህ። በቃ ብቁ ከሆንክ ተፈላጊ ነህ።
ፈላጊነቱ ይቆማል ማለት ነው። ግን እዛ ጋር ለመድረስ እንዳልኩ ዲስፕሊን ይፈልጋል። አምሽተህ ማንበብ ይጠበቅብሃል። አምሽተህ መማር ይጠበቅብሃል። Weekend መሰዋት ሊጠበቅብህ ይችላል። Challenge ኡን፣ opportunity ውን ብቻ ሳይሆን challenge ኡንም በደንብ አድርጎ understand ማድረግ ያስፈልጋል። በጣም እድሉ አለ ሲባል ብዙ ሰው ወደዛ ይጎርፋል። ግን ደግሞ ማድረግ የሚገባውን ነገር ሳያደርግ መሄድ፣ በጣም basic ነገር ልጠይቅ አይገባም። እዛ ከገባ በኋላ እንዴት ነው የሆነ ሰው ገበያ እንዴት ነው መርካቶ ዕቃ ልገዛ ከሄድክ at least የት ቦታ እንደምታገኝ በደንብ ማወቅ አለብህ አይደል? Because መርካቶ ሰፊ ነው አይደል?
እውነት ነው።
Naturally global market ውስጥ ሲሆን ደግሞ እንደነ Upwork ያሉ platform ኦች ላይ ሲሆን ምናልባት imagine ለማድረግ ሁላ የማትችለው አይነት በጣም ሰፊ ነው። So ምንድን ነው የምሰራው፣ opportunity ው ምንድን ነው፣ ቻሌንጁ ምንድን ነው የሚለውን ነገር understand ማድረግ እና መረዳት ያስፈልጋል። ራስን ደግሞ በዛ ልክ ማዘጋጀት important ነው። ከዛ ውጭ ግን ያው ቻሌንጁ የሚጠበቅ ቢሆንም opportunity ው ሰፊ ነው።
ሰፊና
Worth ያደርጋል። በቃ ምንም ዋጋ ብከፍልለት worth ያደርጋል።
መልካም። የ software engineer ብርሃን ነጋ፣ በፋና ሚዲያ ኮርፖሬሽን ስም እዚህ ስቱዲዮ ተገኝተህ ስለ digital marketing አጠቃላይ የ experience ንም እንደዚሁ ደግሞ እንደ ሀገርም እንደ ወጣቶችም ያለውን ጥቅም ያለፍክበትን ነገርም ለሰጠን ሰፊ ማብራሪያና ቃለ መጠይቅ በሰፊው ተመልካቾች ስም እጅግ ክብር ምስጋና ያቀርባለሁ።
እኔም አመሰግናለሁ።
መልካም ተመልካቾቼ፣ የዚህ ሳምንት ፕሮግራም በዚህ ይቋጫል። ከቀሪ የፋና ሚዲያ ኮርፖሬሽን ፕሮግራሞች ጋር መልካም ቆይታ ላለሁኝ። ሳምንት በተለየ ርዕስ በተለየ እንግዳ እስከምንገናኝ መልካም ሳምንት።